ቢረፍድም መድረስ ነው ስራው። ዘግይቶ ይነሳል ፈጥኖ ግን ይደርሳል። የኔማ ኢየሱሴ ታምርን ያደርጋል። ጠጋ ስል ከምንጩ፣ ጠጋ ስል ከኢየሱስ፣ ጠጋ ስል ከምንጩ፣ ጠጋ ስል ከኢየሱስ፣ ጠጋ ስል ከምንጩ፣ ጠጋ ስል ከኢየሱስ፣ ጠጋ ስል ከምንጩ፣ ጠጋ ስል ከኢየሱስ። አቤት እኔስ ጠጋ ስል ከዚህ ከምንጩ፣ አቤት ሕይወቴን ሞላው በበረከቱ፣ አቤት የከበበኝን ያንን ጨለማ፣ አቤት ተንከባለለ።
ሌላው አላውቀውም ነበር ሲል ልናገር የምፈልገው ሐሳብ ምንድን ነው? አላውቀውም ነበር ማለቱ ወደኛ ህይወት ስናመጣ ይሄንን ሐሳብ አላውቀውም ነበር ማለት ምን ማለት ነው? አንዳንድ ጊዜ በእኛ ማህበረሰብ አላውቀውም ማለትም ጉዳት አለው፣ አውቀዋለሁ ማለትም ጉዳት አለው። አውቀዋለሁ በምንልበት ጊዜ አወቅኩሽ ናቅኩሽ ወደ ህይወታችን ይመጣል። አላውቀውምም በምንል ጊዜ እኮ ጉዳት አለው። ለምን? መጽሐፍ ቅዱስ ሄደን ስናይ አውቀውትስ ቢሆን የክብርን ጌታ ባልሰቀሉትም ነበር ይላል። ተመልከቱ፣ አውቀውትስ ቢሆን የክብርን ጌታ ባልሰቀሉትም ነበር። አንዳንድ ጊዜ እኮ የክብርን ጌታ የሰቀሉት አይሁድ ስላላወቁት ነው። አይሁድ ምልክትን ይሻሉ፣ የግሪክ ሰዎች ጥበብን ይሻሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን ይላል። ለብዙዎች ሞኝነት የሆነውን ማለት ነው። እና አውቀውትስ ቢሆን የክብርን ጌታ ባልሰቀሉትም ነበር፣ ስላላወቁት ነው የሰቀሉት ማለት ነው። አንዳንድ ጊዜ ሳናውቃቸው የሰቀልናቸው ኢየሱስን ብቻ ሳይሆን ለኛ ይጠቅማሉ የተባሉ ሰዎችን የሰቀልናቸው ብዙ ሰዎች አሉ። የገፋናቸው፣ ያሳደድናቸው፣ ከሀገር ያወጣናቸው፣ ስማቸውን ያጠፋናቸው፣ የጠላናቸው ብዙዎች አሉ። ነገር ግን ለኛ ለጥቅማችን የተሰጡ አያችሁ፣ ከሰፈር ውጪ ነው መከራን የተቀበለው ስላላወቁት፣ ስላልተቀበሉት። ስለዚህ እኛም ጋር ስንመጣ የሚጠቅሙንን ሰዎች በደጅ በአፍአ ጥለናቸዋል። የሚጠቅሙ ሰዎች በሀገር ደረጃ የማይጠቅሙ ተብለው የሞቱ ሁሉ አሉ። በመንፈሳዊ ሕይወትም ደግሞ በክርስትናው የሚጠቅሙንን ሰዎች ገፍተናል። ስለዚህ አውቀዋለሁ ማለትም ጉዳት ነው ለእኛ ማህበረሰብ፣ አላውቀውም ማለትም ጉዳት ነው። አዎ ብዙ ሳናውቃቸው ሊጠቅሙን ሲገባ የጣልናቸው በጣም ብዙዎች ስላሉ ማለት ነው። አንድ ሰው ትልቅ ሰው እንዲህ አሉ፣ ያለ ጊዜ አትገለጥ አሉ። እግዚአብሔር ሲገልጥ ተገለጥ አሉ። አንድ ትልቅ አባት ናቸው። ማለት ይህንን ያሉበት ምክንያቱ አቡነ ቴዎፍሎስ የሚባሉ አንድ ፓትርያርክ ነበሩና በእሳቸው ፕትርክና ዘመን ሰንበት ትምህርት ቤት ተቋቋመ። እንደገና ደግሞ ብዙን መሻሻልን በቤተ ክርስቲያን አድርገው ነበረ እና ካህናት ተነሱና ምን አሉ? ሴቶች እንዲቀድሱ አደረገ አቡነ ቴዎፍሎስ፣ ካቶሊክ ነው ብለው ጠልተዋቸው አንዱ ሰልፍ ያስነሱባቸው በዛ ነው። ሁለተኛ ደግሞ ይሄ ሁሉ ካህን ምን ይሰራል? ስራ ሰርቶ ይብላ፣ አምስት ልዑካን ይበቃሉ እና ለምን ተስካር እየጠበቀ የሙት ተስካር እየበላ እስከ መቼ ነፍስ ይማር እያለ ይኖራል? ይንቀሳቀስ፣ ይስራ፣ ያልማ በማለታቸው ምክንያት ካህናት ሁሉ አድመውባቸው አሳልፈው ለፖለቲካው ዓለም ሰጥተዋቸው በዛ ምክንያት ነው ያልተገባ ሞት የሞቱ። ስለዚህ እኚህ ሰው የእሳቸው ደቀ መዝሙር ነበሩና ያለ ጊዜ አትገለጥ ብለው ሲናገሩ አውቃለሁ። ለምን? መሞት ስላለ ማለት ነው። አንዳንድ ጊዜ የማይሞቱ ሰዎች እንዲህ አሳልፈን ሰጥተን በርባንን ፍታልን፣ እሱን ግን በቃ ግደለው እንዳሉ፣ በቃ ስቀለው እንዳሉ፣ እንደዚህ የሚጠቅሙንን ሰዎች ስቀለው ብለን አሳልፈን ሰጥተናል። ሀገር የሚያለሙ እንደገና ለውጥ በህይወታችን ላይ የሚያመጡ ሰዎች አይወደዱም። አይገርማችሁ? በተለይ በእኛ በአፍሪካው ዓለም፣ በሶስተኛው ዓለም፣ አዎ ትንሽ ጥሩ ነገር ያላቸው ሰዎች አይወደዱም። በጣም በተለያየ ነገር እናጠፋቸዋለን። ስለዚህ ይሄ ምንድነው? ካለማወቅ የተነሳ፣ ሰዎችን ካለመረዳት የተነሳ። ኢየሱስን ቢያውቁት ኖሮ የክብርን ጌታ አይሰቅሉትም ነበር። እኛም ካለማወቅ የተነሳ ነው። ብዙ ምሁራን አገር የሚያለሙ ቤተክርስቲያን የሚያሳድጉ ሰዎችን በደጅ በአፋ የወረወርነው የጣልነው ካለማወቅ የተነሳ ነው። ካወቅንም ደግሞ በኋላ እንደዚሁ ሰዎችን እንጥላለን። በአወቅኩሽ ናኩሽ ማለት ነው። አዎ ካወቅናቸውም በኋላ ለምሳሌ ኢየሱስ ክርስቶስን በማርቆስ 6 ላይ እኮ ወንድሞቹ በእኛ ዘንድ አይደሉምን? የዛ የጠራቢው የዮሴፍ ልጅ አይደለምን? እናቱስ በእኛ ዘንድ አይደለችምን አሉ ይላል። አልተቀበሉትም ብሎ ይናገራል። አዎ አይሁድ አልተቀበሉትም። አንተ 50 ዓመት ያልሞላ አብርሃምን አይቻለሁ ትላለህን? እያሉ ድንጋይ ያነሱበት ነበር። አልፏቸው ሄደ ይላል። መጨረሻ ላይ መስቀል ላይ ያወጡት። አባቶ ተጠማሁ እያለ ሲለምን ኤልያስን ይጠራል ብለው ቀለዱበት። ኤልያስ መጥቶ ያድንህ አሉት ይላል። የዮሴፍ ልጅ ነው ብለው እኛ ራሳችን ከአፉ እኔ የእግዚአብሔር ልጅ ነኝ ሲል ጎሰሙት ይላል። እኛ ራሳችን ከአፉ ሰምተነዋል። ለምን ጎሰሙት? የዮሴፍ ልጅ ነው ብለው ስላመኑበት። ነገር ግን እሱ የእግዚአብሔር የሰው ልጅ ከዚህ በኋላ በእግዚአብሔር ኃይል ቀኝ ሲቀመጥ ታዩታላችሁ ሲላቸው ራስህን ስለ ራስህ ምን ትላለህ ብለው ጠይቀውት ነው። በእግዚአብሔር ኃይል ቀኝ ሲቀመጥ ታዩታላችሁ እንዴት እንዲህ ይላል? የእሱ እኮ የዮሴፍ ልጅ ነው ብለው ጎሰሙት ይላል። አወቅኩሽ ናኩሽ ማለት ነው። አዎ ዮሴፍ አሳዳጊው እንጂ ወላጁ አይደለም። ኢየሱስ በመንፈስ ቅዱስ የተጸነሰ እንጂ ዮሴፍና ማርያም ተገናኝተው የተጸነሰ አይደለም። ነገር ግን ለአይሁድ የዮሴፍ ልጅ መሰላቸው እና የሰፈራችን ልጅ አይደለም ወይ? ማን ነው ደግሞ እሱ? አይደለም የእግዚአብሔር ልጅ ከአብርሃም ጋር እንኳን ሊነጻጸር አይገባም የሚሉ እኮ ናቸው። እንዴት ከአብርሃም ጋር ራሱን ያነጻጽር? እንዴት የእግዚአብሔር ልጅ ነኝ ይላል ብለው ሊገሉት ሁሉ ይፈልጉ እንደነበረ፣ ራሱን ከእግዚአብሔር ጋር ያስተካክላል እያሉ ሊገሉት ይፈልጉት እንደነበረ እንመለከታ፣ ያሳድዱት ሁሉ እንደነበረ። ይሄ ምንን ነው የሚያሳየው? የአወቅኩሽ ናቅኩሽ ህይወት አውቀነዋል ኢየሱስን ብለው። ዮሐንስ ግን ምን አለ? አላውቀውም ነበር። እግዚአብሔር የተባረከ። ስለዚህ ማወቃችንም አለማወቃችንም እንደዚህ አይነት አመፀኞች ያደርገናል። የሚገርማችሁ ነገር በጣም ነው የሚያሳዝን። አዎ ባለማወቅ የሚጠቅሙንን ሰዎች ብዙ አሳደናል፣ ጠልተናል፣ ገድለናል። በማወቅም ደግሞ በአወቅኩሽ ናኩሽ እንደዚሁ ሰዎችን በመግፋት ላይ እንገኛለን። የሚያሳዝን ኢየሱስን እንዲያርገው ገፍተውታል። እንደገና ደግሞ ወደ ብሉይ ኪዳን በመልሳችሁ ሳኦልን ንጉሳችሁ ይሄ ነው ብሎ ሳሙኤል በመጨረሻ በዕቃ መካከል ተሸሽጎ እኮ ነው ሳኦል የጅማሬ ህይወቱ ያማረ ነው። ዕጣ ወድቆበት እኮ ነው ንጉስ የሆነው። በቃ ዘይት ፈሶበት ዘይትን ያፈሰሰበት ሳሙኤል ነው። ምዕራፍ 10 ላይ ሄደን ስንመለከት ምዕራፍ 9 ወደ መጨረሻው የጠፉት አህዮች ተገኝተዋል፣ ልብህን አትጣልባቸው አለውና ወደ መርፈቂያ ወሰደው፣ በዛ አሳደረው። እስካሁን ድረስ ጭኑ ላንተ ተጠብቋል አለው። ወስደህ ብላው አለው። ከዛ በኋላ ህፃኑን ብላቴናውን አሳለፈና የእስራኤል ምኞት ለማን ነው? ለአንተና ለአባት ቤት አይደለምን ካለው በኋላ ካሳደረው በኋላ መጨረሻ ላይ የእስራኤልን ምኞት እንዲፈጽም የእግዚአብሔርን ቃል አሰማ ዘንድ በዚህ ቁም አለው። ምዕራፍ 10 ላይ ዘይት አፈሰሰበት።
እስራኤልን ትገዛለህ አለው። እግዚአብሔር ሳሙኤልን ምን ብሎት ነበረ? ልቅሷቸው ወደ እኔ የደረሰ ሰው ሰምቻለሁ እና አንድ ሰው ወደ አንተ ይመጣል ትቀባልኛለህ ብሎት ነበረ። ስለዚህ ወደሱ ወደ ሳሙኤል የመጣው ሰው ማን ነው? ሳኦል ነው። እና እስራኤልን ትገዛለህ፣ ከግዞት ቤት ታወጣልኛለህ አለው ይላል። ምዕራፍ 10 ላይ በተለይ ሄደን ስንመለከት እግዚአብሔር አምላክ ስሙ ለዘላለም ይባረክ። ሳሙኤልም የዘይቱን ብርሌ ወስዶ በራሱ ላይ አፈሰሰው፣ ሳመውም፣ እንዲህም አለው፣ በርስቱ ላይ አለቃ ትሆን ዘንድ እግዚአብሔር ቀብቶሃል። የእግዚአብሔርንም ሕዝብ ትገዛለህ፣ በዙሪያውም ካሉ ጠላቶቻቸው እጅ ታድናቸዋለህ አለው ብሎ ይናገራል። አዎ ጠላት ነበረባቸው። ጩኸት ልቅሷቸው ወደ እኔ የደረሰ ሕዝብ አይቻለሁ እና አንድ ሰው ትቀባልኛለህ አለው። ቀባው፣ ታድናለህ አለው። እሱ ግን አህያ ሊፈልግ ነው የወጣው። ነገር ግን ይህን ቅባቱንና ታዳጊነቱን እስራኤላውያን አልተቀበሉም። ምዕራፍ 10 ላይ ሄደን ስንመለከት ምናምንቴዎች ሰዎች ግን ይህ ሰው እንዴት ያድነናል ብለው ናቁት፣ እጅ መንሻ አላመጡለትም ይላል። ናቁት። ለንግስና የሚሰጥ እጅ መንሻ አለ፣ አላመጡለትም። እንኳን ደስ ያለ አላሉትም። ናቁት። እንዴት ያድነናል ይሄ ሰው? ተመልከት፣ ምንም የሚያውቁት ነገር የለም አይደለም። ገና ለገና በቃ በአይናቸው ስላልሞላ በአወቅኩሽ ናኩሽ ማለት ነው። ናቁት። አውቀውታል፣ አላወቁትም እኮ እግዚአብሔር በሕይወቱ ምን እንደሚሰራ አያውቁም። ግን physical appearance ኡን አይተው ነው፣ ውጫዊ ገጽታውን አይተው ናቁት። እጅ መንሻ አላመጡለትም። የናቁት ደግሞ ምን አይነት ናቸው? ምናምንቴ ሰዎች ናቸው። ኃያላን ሰዎች ግን ከእርሱ ጋር ሄዱ ብሎ ነው የሚናገር። አልናቁ፣ ከእርሱ ጋር ነው ሄዱ፣ ተባበሩ፣ ቅባቱን አመኑ፣ ጥሪውን አመኑ፣ ከእርሱ ጋር ሄዱ። ምናምንቴ ብዙ ጊዜ እኮ የሚንቁ ሰዎች ምን አይነት ሰዎች ናቸው? ምናምንቴ የሆኑ ሰዎች ናቸው። አዎ ያውቁታል ሳኦልን ብላችሁ ስትሉ አያውቁትም። Physical appearance ኡን አይተው ነው እንዴት ሊያድነን ይችላል ብለው የፈሰሰበትን ቅባት እግዚአብሔር ለምን ተልእኮ እንደጠራው አላወቁትም። ምናልባት በስጋ አውቀውትም ሊሆን ይችላል። አህያ ፈላጊ ሲፈልግ አይተውትም ሊሆን ሁሉ እኮ ይችላል። እና ያለውን ነገር ተመልክተው ናቁት። ዛሬ እኮ በሀገራችን በእኛ ቤት በቤተ ክርስቲያን በአማኙ ውስጥ ያለው እኮ ይሄ እኮ ነው። እናውቀው የለም እንዴ ገሌ? አዎ የገሌ ልጅ አይደለም እንዴ? አህያ ፈላጊ አይደለም እንዴ? ትናንትና እኮ እዛ ሰፈር ውስጥ እንደዚህ እንደዚህ ሲሰራ የነበረ አይደል? ይሄ ነው እንዴ አሁን ወንጌል የሚሰብከው? ይሄ ነው እንዴ አሁን በእውነት መጋቢ የሚሆነው? ይሄ ነው እንዴ አሁን በቤተ ክርስቲያናችን መሪ የሚሆነው? ይሄ ነው እንዴ የሚያገለግለው ብለን እኮ እንንቃለን። ታውቃላችሁ፣ በጣም ብዙ ንቀት አለ። ብዙ ንቀት በእውነት በጣም ነው የሚያሳዝነው። ነገር ግን ዮሐንስ ጋር እንደዚህ አይነት ስንፍና አልተገኘም። እኔም አላውቀውም ነበር፣ አላውቀውም ይሻላል ወይ አናውቀውም ብንል እንጂ አወኩሽ ናኩሽ ግን ጥሩ አይደለም። ሳኦልን አያውቁትም። ለምን ጥሪ እግዚአብሔር እንደጠራው እንደፈለገው፣ ለምን ነገር እግዚአብሔር እንዳሰማራው የሚያውቁት ነገር የለም። ግን ናቁት። በእግዚአብሔር ኃይል ነው የተዋወቀው ሳኦል እንጂ ባያውቁት ራሱ ባይተዋወቅ ራሱ ደስታቸውን አይችሉትም። ነገር ግን ምዕራፍ 11 ላይ መንፈስ ወረደበት፣ በሬዎቹን ቆራረጣቸው። በአንድ ድምፅ ሆኖ ከሳኦል ጋር የማይወጣ ማን ነው አለ። ህዝቡም ያንን ቅባት አይተው በቃ እንደ አንድ ሰው ሆነው ወጡ ይላል። ከዛ በኋላ ከፍልስጤማውያን እጅ አዳናቸው። አይናቸው ሊወጣ ኪዳን ገብተው ነበር። ከአይን መውጣት አተረፋቸው። እዛ ቅባቱ እያሸነፈ እየተገለጠ መጣ። ጥሪው አንድን ሰው እኮ ልታውቀው ትችላለህ፣ የሆነ ነገር ሲያደርግ የሆነ ነገር ሲሰራ። ነገር ግን ቅባቱ ከፈሰሰበት፣ አዎ እግዚአብሔር ካየለት ነገር ልታስቀረው አትችልም። አዎ እግዚአብሔር ለአንተ ታዳጊ ሆኖ የተሾመ ነው ከተባለ ሳትፈልግ እንኳን በግድ ትቀበላለህ። የሚገርም ነገር ካየለት አታስቀረው። አውቀዋለሁ ብለህ ብትንቀው የእርሱ ቅባት እየጨመረ ነው የሚመጣው። የእርሱ ጥሪ እያየለ ነው የሚመጣው። ዛሬ ይሄው አወኩሽ ናኩሽ አይደል እንዴ? አገር እንዳይገነባ ቤተክርስቲያን እንዳትገነባ የከለከለው እኮ ያወኩሽ ናኩሽ ህይወት ነው። ሳኦል እንደናቁት አይነት ሰው አይደለም። ቅባት የተገለጠበት ከአይን መውጣት ያዳነ ነው፣ ያተረፈ ነው። ከዛ በኋላ ማን ነው ሳኦል አይንገስብን ያሉ እነማን ናቸው? አውጣቸውና እንግደላቸው ብለው በጠየቁት ጊዜ አውጡና ግደሉ አላለም። ዛሬ እኔና እናንተ እንደው ቅባት ፈሰሰብን ያልን ጌታ የተጠቀመብን ሰዎች ብንሆን ግን ውሰድበት እርምጃ በቃ እንዴ ትላንትና ሲያንጓጥጠኝ የነበረ እጅ መንሻ አላመጣልኝ ትላንት የናቀኝ አይደለ እንዴ? ውሰድበት እርምጃ በቃ ውሰድና የመከራ እንጀራ አብላው ነው የምንለው። ሳኦል ግን እንደዛ አላለም። ዛሬ እግዚአብሔር ለእስራኤል ማዳን አድርጓልና አንድ ሰው አይሙት ነው ያለው። ይህንን ማዳን ያደረገ እኔ አይደለሁም፣ ማን ነው? እግዚአብሔር ነው አለና ክብርን ለእግዚአብሔር ሰጠ። እግዚአብሔር ባይሆን ኖሮ ሳኦል ሊያድን አይችል፣ ራሱንም አያድንም። ነገር ግን የእግዚአብሔር ማዳን ተገለጠ። ከአይን መውጣት አተረፋቸው። የተናቀው ሳኦል አያቸው። አወቅኩሽ ናኩሽ ህይወት ምን ያህል እንደሚጎዳ። ብዙ ቅባት የፈሰሰባቸውን ብዙ ጥሪ ያላቸውን ሰዎች አኮላሽተን በየከተማው እኮ የጣልናቸው ስላላወቅናቸው ለአካሉ ጥቅም የሆኑ ሰዎችን እጭ እሱ ከዚህ ሰፈር መጥቶ እሱ ወደዛ ብለን እኮ ወዳጆቼ። ነገር ግን ያን ሰው የጠራው እግዚአብሔር ስለሆነ የጠራው ያሰማራዋል፣ የጠራው ወዳየለት ያደርሰዋል። አንተ እዚህ ጋር ስላንኳሰስከው ስለናከው ትፋትህን መተህ ስለተፋህበት አፍን ስለከፈት ያ ሰው የሚሆነው ነገር የለም። አፋቸውን እንኳን የሚከፍቱ ሰዎች አሉ። በጣም ነው የሚያሳዝን። በጣም ልብህ እንኳን ካልሞላ አርፈህ ብትቀመጥ ምን አለ? አፍ መክፈት መጥቶ በሰው ላይ ምናምን ብሎ መሳደብ ብልግና እኮ ከዓለም ያልጣልነው ኮተት የዓለም ስራ ፖለቲካ ስላለ የአንድ ነገር group እንሆንና ወይ የአንዱ መሪ group እንሆናለን ወይ የአንድ እንትን እንሆንና ከአንድ ሰው ጀርባ እያጨበጨብን ያንኛውን ሰው እግዚአብሔር የጠራውን ሰው ስናንኳስስ ስንጠላ እንዴት ያሳዝናል መሰላችሁ። ሰዎች ግን በእውነት የእግዚአብሔር ነገር እላያቸው ካለ ወዳየላቸው ይደርሳል። አዎ የተናቀው ኢየሱስ የማዕዘን ራስ እንደሆነ ሳኦልም እዚህ ጋር በቃ የእግዚአብሔር ማዳን ተገለጠበት። አዎ ንጉስ ሆነ። በቃ ምን ያደርጉታል ምናምንቴዎች በቃ እንደናቁ ራሳቸውን ንቀው ነው የቀሩት እንጂ ሳኦል የተናቀ አይደለም። እግዚአብሔር ትልቅ ነው፣ ማንንም አይንቅም ነው የሚለው መጽሐፍ። እንደው መጽሐፍ እንኳን ያነበቡ አይመስሉም ዛሬ ላይ ያሉ ሰዎች ሲንቁ፣ የሀገር መሪ ሲንቁ አይቻለሁ ነው እያሉ በቲክቶክ በፌስቡክ በዩቲዩብ። እኔ የወንጌል አገልጋይ ነኝ፣ አይመለከተኝም። በጣም አዝናለሁ ግን በሰማሁት ነገር በጣም ሲንቁ አያለሁ። ወይ እነሱ ሰርተው ቢያሳዩ okay እኮ ሀገር የሚገነባ እየሰራ ያለ እግዚአብሔር በሰጠው ዘመን እግዚአብሔር ባስቀመጠው ቦታ ስራ እየሰራ ነው፣ የሚችለው ነገር እያደረገ ነው። ቀኝ እጁን ማበርታት ከጎኑ መቆም እንጂ ቁጭ ብሎ መተቸት ምን ይጠቅማል? ምንም የማይሰሩ ሰዎች ሸሽተው አሜሪካና ካናዳ ወይም Europe ይገቡና ሚዲያ ከፍተው እንካ ቅመስ፣ በቃ እንካ ቅመስ። በዛ ደግሞ የኛ ህዝብ ሆየ ሆየ ይወዳል። ከዛ በቃ በመንፈሳዊ ነገር እኮ እንዲህ ነው የሚጠቅሙትን ሰዎች በቃ እግዚአብሔር ነገር ያለባቸው ሚዲያ ይከፍቱና እንካ ቅመስ መናቅ በጣም ነው የሚያሳዝን። እና ሀገር የሚፈርሰው ቤተክርስቲያን የምትፈርሰው በመናናቅ ጥሩ አይደለም። አንድ ፓስተር ደሞዝ አበበ የጻፈ አንድ መጽሐፍ አለ እና ሁለት ባልና ሚስቶች ይናናቁ ነበር አለ እና በኋላ ማታ ላይ በጣም ስለሚናናቁ ራት አቅርበው ከበሉ በኋላ ሁለቱም ተያይዘው አልጋ ላይ ወጡ፣ ባልና ሚስቱ። ኧረ እባክሽ በሩን ዝጊው፣ አንተ ዝጋው ተነስተህ፣ ኧረ ዝጊ፣ አንተ ዝጋ፣ አንቺ ዝጋ ሲባባሉ በራቸው ክፍት ሆኖ አደሩ ይባላል። እና ሌሊት ላይ ሌባ መጣና ቀስቅሷቸው በመጀመሪያ ርቦኛል የምበላውን ስጡኝ አላቸው።
እቃቸውን ንብረታቸውን በሙሉ ጫነ፣ ሊወስደው ማለት ነው። በኋላ የምበላውን ስጡኝ ሲል የለንም፣ እንጀራው አለ ግን ወጥ የለም ሲል፣ በድልህም ቢሆን እበላለሁ ሲል እንግዲያው በቃ እንውቀጠው ድልሁን አሉና ድልሁን ሲወቅጡ ተራ በተራ ነው እንግዲህ በሙቀጫ የሚወቅጡትና ዝጋው ስልህ ዝጊው ስልሽ፣ ዝጋው ስልህ ዝጊው ስልሽ አሉ ይባላል። እና አያችሁ የፉክክር ቤት ሳይዘጋ ያድራል። እና መናናቅ ሲኖር መፎካከር አለ። በፉክክር ውስጥ ደግሞ ብዙ ነገር ይበላሻል ማለት ነው። እና በጣም ነው የሚያሳዝነው። ጥሩ አይደለም። ይሄ መናናቅ ተገቢ አይደለም። ቤትን ያፈርሳል፣ ትዳርን ያፈርሳል፣ ኑሮን ያፈርሳል፣ ቤተክርስቲያንን ያፈርሳል፣ አገርን ያፈርሳል። መልካም አይደለም። አዎ እግዚአብሔር ዘመን የሰጣቸው ሰዎች እንዲሰሩ ካሉ ይስሩ። እኛ ብንችል መደገፍ፣ ካልሆነ ደግሞ አፋችን ሰብስበን መቀመጥ እንጂ መናቅ ማቃለል ጥሩ አይደለም። አዎ እየተንቀሳቀሱ ያሉ እግዚአብሔር የፈቀደላቸው አገልጋዮች ያገልግሉ፣ አንናቅ። አዎ እኛም ደግሞ እድሉ ሲሰጠን እናገለግላለን። ከተሰጠን ስራችንን መስራት ነው እንጂ ሌላውን መናቅ ተገቢ አይደለም ወዳጆች። ይሄ የኢትዮጵያ የአይሁዳውያን በሽታ ብቻ ሳይሆን የኛ የኢትዮጵያውያንም ምንድነው በሽታ ነው። ነገር ግን እግዚአብሔር ካየለት ነገር አናስቀረውም። ሳኦልን ያስቀረ የለም፣ ኢየሱስን ያስቀረ የለም። የጠራቢው የዮሴፍ ልጅ ስላሉት ኢየሱስ አልቀረም። የዮሴፍ ልጅ እያሉት በእግዚአብሔር ኃይል ቀኝ ተቀመጠ። እንዲህ ያለ ሊቀ ካህናት ይገባናል ተባለ። አዎ አንድ ቃል ላይ እንዲህ የሚል አለ፣ ዕብራውያን ምዕራፍ 8 ላይ በጣም ደስ ይለኛል። እግዚአብሔር የተባረከ። ከተናገርነው ዋና ነገር ይህ ነው። በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን። እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። እርሷም በሰው ሳይሆን በጌታ የተተከለች ናት ብሎ ይናገራል። እንዲህ ያለ ሊቀ ካህናት አለን፣ በሰማያት በግርማው ዙፋን ቀኝ የተቀመጠ። የሰው ልጅ በእግዚአብሔር ኃይል ቀኝ ሲቀመጥ ታዩታላችሁ ሲላቸው ግን እዛ በምድር ሆኖ ጎሰሙት ይላል የሕግ መምህር። የዮሴፍ ልጅ ነህ እንኳን ልትቀመጥ አሁን ያበቃልሃል፣ በቃ እንገልሃለን ብለው፣ ነገር ግን እንዲህ ያለ ሊቀ ካህናት አለን ይላል በሰማይ አሁን ድረስ ተቀምጦ ስለኛ የሚራራ ሊቀ ካህናችን ኢየሱስ ስሙ ይባረክ። የአይን መከፈት እግዚአብሔር ይስጣቸው። ኢየሱስን የዮሴፍ ልጅ ያሉ ሊቀ ካህናትነቱን መካከለኛነቱን ላልተቀበሉ የአይን መከፈት ይሁን። እንዲህ አይነት አወኩሽ ናኩሻል ሰዎችን አንናቅ ወዳጆች። እግዚአብሔር የተመሰገነ ይሁን። የምንናቀው እኛ ነን፣ እኛ ነን። አዎ እግዚአብሔር አምላክ ስሙ ለዘላለም የተባረከ። ትላንትና የተነሳውን ሰው እግዚአብሔር ሊጠቀምበት ይችላል። አዎ ዘይት ከፈሰሰበት ፈሰሰበት፣ በቃ ከመረጠው ከጠራው ጠራው፣ በቃ ምን ታደርገዋለህ? በቃ አይን ደም እየለበሰ እግዚአብሔር ይሰራበታል፣ ይጠቀምበታል። በቃ ጠርቶታላ። በመጥራቱ እግዚአብሔር በስጦታው አይጸጸትም ብሎ ነው የሚናገር። በቃ ጠርቶታል። አቃቂር ብናወጣለት የተለያየ ነገር ብናደርግ ጥቅም የለውም። ስንረዳው ብቻ ነው የምንባረከው። ስንረዳው እግዚአብሔር ስራ ነው የሚሰራው ብለን ስንረዳው እንጂ ስናጣጥለው የእሱ ነገር እየጨመረ ነው። ጥሩ አይደለም፣ መልካም አይደለም ወዳጆች። እግዚአብሔር አምላክ ስሙ ለዘላለም የተባረከና የተመሰገነ ይሁን፣ የተመሰገነ ይሁን። ማንም በኃይሉ የበረታ የለም። ማንም በራሱ ደግሞ የእግዚአብሔርን ስራ አይሰራም። በችሎታ አይደለም የምንሰራው፣ በጸጋ ነው የምንሰራው። አዎ የተሰጠን ስም የጸጋ ስም ነው። ለዚህ ነው ሐዋርያ ተብዬ ልጠራ የማይገባኝ በእግዚአብሔር ጸጋ የሆንኩኝ ነኝ። አንድን ሰው በእግዚአብሔር ጸጋ ሐዋርያ ካደረገው አንተ ልትሽረው አትችልም። ነቢይ ካደረገው፣ አስተማሪ ካደረገው በአይን ስላልሞላ እሱም ብሎ ነቢይ ብለህ ልትል አትችልም። እሱም ብሎ ሐዋርያ በጸጋ ሐዋርያ ካደረገው ምን ታደርገዋል?
አሉ ከተማ ውስጥ በቃ እኛ ብቻ ነን ሐዋርያ፣ እኛ ብቻ ነን መጋቢ፣ እኛ ብቻ ነን፣ እሱ ማነው እሱ ምናምን። ጥሩ አይደለም ወዳጅ። እግዚአብሔር ላደረገው ነገር እኛ ማንን አይደለ እንዴ? ልጅ ብንሆን እኮ እግዚአብሔር ነው ልጅ ያደረገን። እንደገና ደግሞ አገልጋይ አድርጎ ቢቆጥረን፣ ታማኝ አድርጎ ቢቆጥረን እግዚአብሔር ነው የቆጠረን። በቃ ሁሉንም ሰው ሐዋርያ እንበል አስተማሪ እንበል እያልኩ አይደለም። ነገር ግን እግዚአብሔር ጸጋ ከገለጠበት እሱ ማን ነው እሱ ምናምን ብለን ያንን ሰው በጣም በቃ ያሳዝናል በእውነት። አዎ እኛ አልጠራ ነው፣ ለጠራዋቸው ስራ ለዩልኝ ተባልን እንጂ እኮ እኛ ጠሪ አይደለንም። የጠራው እግዚአብሔር እሱ ያውቀዋል። እና የእግዚአብሔር ነገር ውስጥ እጃችንን አስገብተን ብዙ አወኩሽ ናኩሽ አለ። ከዓለም ያልተለየ አወኩሽ ናኩሽ ያሳዝናል። እንዲህ ሊሆን አይገባም። ይሄን የምለው ምንድን ነው? እንድናሻሽል ነው ራሳችንን። እንዲህ ልንል አይገባም። መቹር እንሆን፣ እንብሰል፣ እንብሰል። በእውነት በጣም የሰዎችን background አይተን፣ እኔ በአንድ ከተማ ውስጥ ከሰንሰለት ተፈተህ ያለኝ ሰው አለ። በኋላ ደግሞ ጸጋ ሲገለጥ ሌላ ነገር ውስጥ ገብቶ እንትን ያለ በጣም። እና እውነት ነው። በእግዚአብሔር ቤት ጠዋት የተጠራ አለ፣ ከሰዓት ማታ የተጠራ አለ። ነገር ግን ጠዋቱም የተጠራ ማታውም የተጠራ ያው ነው። ከጠሪው ከእግዚአብሔር የተነሳ እንጂ መቀዳደም የሚባል ነገር የለም። ጠሪያችን ሁሉ ሁላችንንም ጠርቶናል። ግን በትህትና በመከባበር መኖር እንጂ እንትን ማለት እግዚአብሔር ከሶስተኛው ሰማይ የጠራው ሰው የለም። ሁላችንም ከዓለም የተጠራ። ስለዚህ ጠሪውን ማየት ነው እንጂ ሰውየውን አይደለም ማየት። አዎ፣ እና ለመቀበል እንቸገራለን። በጣም ነው የሚያስቸግረው ወዳጆች፣ በጣም። እና የኢትዮጵያ ቤተክርስቲያን ልታስብበት ይገባል። በተለይ evangelical የትምህርት ማነስ ይመስለኛል። በቃ በደንብ ስላላስተማርን፣ አስተማሪ ነን የምንልም ሰዎች በአግባብ ስላልተቀረጽን ይመስለኛል። እንደዚህ አይነት ነገር ያለ ማናናቅ አይገባም። ምናልባት ጉድለት ካለ አንድ ነገር ላሳይ እፈልጋለሁ በእግዚአብሔር ቃል። አዎ፣ የተጠራ ሁሉ ሙሉ አይደለም፣ ልክ ነው። ነገር ግን ጉድለት ካየን ጠርተን፣ አቂላና ጵርስቅላ ያደረጉት ነገር ነበረ ለአጵሎስ ማለት ነው። ወገኑም የእስክንድሪያ ሰው የሆነ ነገር ግን አዋቂ የነበረ አጵሎስ የሚሉት ይላል የሐዋርያት ሥራ 18 ቁጥር 24 ላይ። አንድ አይሁዳዊ ሰው ወደ ኤፌሶን ወረደ፣ እርሱም በመጽሐፍት እውቀት የበረታ ነበረ ይላል። እርሱ የጌታን መንገድ የተማረ ነበረ። የዮሐንስንም ጥምቀት ብቻ አውቆ በመንፈስ ሲቃጠል ስለ ኢየሱስ ይናገርና በትክክል ያስተምር ነበር ይላል። ስለ ኢየሱስ ይናገርና በትክክል ያስተምር ነበር። ከዛ በኋላ አቂላና ጵርስቅላ አገኙትና ምን አደረጉት? እርሱም በምኩራብ ገልጦ ይናገር ጀመር። ጵርስቅላና አቂላ በሰሙት ጊዜ ወስደው የእግዚአብሔርን መንገድ ከፊት ይልቅ በትክክል ገለጡለት። ይሄን ጉድለት ካየን ማናናቅ ሳይሆን ያንን ወንድም ገንዘብ በማድረግ መግለጥ፣ በቃ በትክክል እንደገለጡለት እንደ አቂላና ጵርስቅላ ያንን ሰው መርዳት፣ ትምህርት ቤት እንዲገባ ማድረግ እንችላለን፣ መርዳት እንችላለን። አዎ፣ አንተ ምናምን reject ካደረግነው ግን ተገቢ አይደለም። ቅስሙን ከሰበረን ተገቢ አይደለም። አዎ፣ ዛሬ ላይ በእኛ ቅስሙ ቢሰበር ነገ ደግሞ እግዚአብሔር አይዞ ብሎ ወደሚፈልገው ሐሳብ ወዳየለት ነገር ያደርሰዋል። መድረሱ አይቀርም እኮ፣ ግን ያስተዛዝባል። የሚገርማችሁ አታስቀረው እና ገለጡለት ብሎ መግለጥ ይሆነልን። እንዲህ አይነት እሴት ነው ሊኖረን የሚገባው። ከፊት ይልቅ ገለጡለት። እርሱም ወደ አካያ ማለፍ በፈቀደ ጊዜ ወንድሞች አጽናኑት፣ ይቀበሉት ዘንድ ወደ ደቀ መዛሙርቱ ጻፉለት። ከፊት ይልቅ መግለጥ ብቻ አይደለም፣ ይቀበሉት ዘንድ ወደ ደቀ መዛሙርቱ ጻፉለት። ዛሬ አንጽፍም፣ ስም ነው የምናጠፋው። እሱ እንደዚህ ነው፣ እሷ እንዲህ ናት ብለን ነው እንጂ ጤነኛ ወንድማችን አብሮን እየሰራ እንኳን ያለ ሰው ስሙን አጥፍተን በር እንዲዘጋበት ነው የምናደርገው እንጂ ይቀበሉት ዘንድ አንጽፍም። እንዲህ አይነት በጎነት የለም ዛሬ። እና ጻፉለት ይላል። ይቀበሉት ዘንድ ጻፉለት። በደረሰም ጊዜ አምነው የነበሩትን በጸጋ እጅግ ይጠቅማቸው ነበር። ኢየሱስ እርሱ ክርስቶስ እንደሆነ ከመጻሕፍት እየገለጠ ለአይሁድ በሁሉ ፊት በጽኑ ያስረዳቸው ነበርና። እርሱ ክርስቶስ እንደሆነ ከመጻሕፍት እየገለጠ በጽኑ ለአይሁድ ያስረዳ ነበር። አማኞችን ደግሞ በጸጋ ይጠቅማቸው ነበረ ነው። በጸጋ ነው የጠቀማቸው። የተሻለ ሆኖ አይደለም። የተሻሉ ሰዎች ሊኖሩ ይችላሉ። ነገር ግን በውስጡ ካለው ጸጋ የተነሳ ጠቀማቸው። ስለዚህ በጸጋ የሚጠቅሙ ሰዎች እኛ መካከል ብቻ አይደለም ያሉ፣ ከሌላ ቤተ እምነት ሊመጡ ይችላሉ። ወይ ከሙስሊም ወይ ከካቶሊክ ወይ ከኦርቶዶክስ ሊመጡ እኮ ይችላሉ። መምህር የሚባሉ በመጽሐፍት እውቀት የበረቱ፣ እሱ ትላንትና መጥቶ፣ እሱ እኮ ገና ነው እሱ ምናምን ብለን እንትን ካልን ሊሆን አይችልም። አዎ፣ ምናልባት ጉድለት ካየንበት እንኳን ጠርተን በፍቅር እንገልጥለትና ከዛ በኋላ ልንጽፍለት ይገባል። በጸጋ ይጠቅማል። ቤተክርስቲያን የተወሰኑ ጎራ እንትን አይደለችም። የተወሰኑ ከሰማይ የተመረጡ ሰዎች ልክ አሁን Jehovah Witness ኦች እንደሚሉ 144,000 የተመረጡ አሉ፣ በቃ ምርጥ ምናምን ብለው የሚሉት አለ። እኔ ከየት እንዳገኙት አላውቅም። እኛም ጋር እንደዚህ ምርጥ እኛ ነን ምናምን ካለ እኔ አላውቅም። እና ምርጥ የሚባል ማንም የተመረጥን ሁላችን ተመርጠናል። ስለዚህ ምንድነው ማድረግ ያለብን? እንገልጥለትና እንጽፍለታለን። ይህ ስራ የእግዚአብሔርን ስራ አዎ፣ ምናልባት ለአንተ በረከት ሆኖ መጥቶ እኮ ሊሆን ይችላል። በሱ አንተን ሊጠቅም ሊሆን ይችላል። ጸጋ ተገልጦበት እሱ ትላንት የመጣው ከዚህ ቦታ የመጣው እንደዚህ እንትን ያለ እኛን እንዴት ያገለግላል ይሄ? ስለዚህ ያም ሰው ከነዛ ጋር ሊተባበር ይቸገራል። በቃ በርናባሶች የሚባሉ የሉ። ሁሉም ሰው በቃ ኦ ብሎ በቃ እንትን የሚል እንጂ በጣም በጣም ነው የሚያሳዝነው። እና ቤተ ክርስቲያን እኔ እስከገባኝ ድረስ የክርስቶስ ናት። ሁሉም በነፍስ ወከፍ የከፈታት ሱቅ አይደለችም። አትድረስብኝ የሚባል በቃ የክርስቶስ ነው ቤተ ክርስቲያን። ስለዚህ ሁሉም ሰው በእግዚአብሔር ቤት እግዚአብሔር በሰጠው ጸጋ ሊያገለግል ሊሳተፍ የኔ ብሎ የራሴ ብሎ ሊያገለግል ይገባል እንጂ ቤተክርስቲያን የፓስተር አይደለችም፣ የሽማግሌ አይደለችም። አይደለም የአማኝ ቤተክርስቲያን፣ የኦርቶዶክስ ቤተክርስቲያን እንኳን የፓትርያርኩ አይደለችም። ርዕሰ ሊቃነ ጳጳሳት ወመንበረ ፓትርያርክ ወጨጌ ምናምን ተብለው ተቆልለው ቁጭ ብለዋል። ርዕስ ክርስቶስ ነው። ያቺ እንኳን የክርስቶስ ናት። ያው መስመሯን የለቀቀችዋ አይደለም ወንጌላዊቷ ቀርቶ። አሁን ግን ቤተክርስቲያን የራሱ ነው። ካልተመቸን እናበረዋለን። በአንድም በሌላም አስተባብረንም ምንም አድርገን በቃ ሰው ስለሆነ ስጋ ለባሽ ስለሆነ ከዛ በኋላ አዝኖ ይሄዳል እንጂ እንደዚህ አካሉን እንዲጠቅም በጸጋ እንዲጠቅም ልናደርግ ቀርቶ፣ ኧረ በስመ አብ እግዚአብሔር ያስበን። ተለባብጠን እኮ ነው ያለነው ታውቃላችሁ። ሁሉም የራሱን ሱቅ ከፍቶ የክርስቶስ ነው ቤተ ክርስቲያን ይላል። ውሸት ውሸት ነው፣ ውሸት ነው። እከካይ ልከክ ነው። እስካቀፈን ድረስ ነው የምናቅፈው፣ እስከጠቀመን ነው ምን እንትን የምንል እንጂ በፍጹም ከዛ ውጪ በፍጹም። ተመልከቱ። እነዚህ እንግዲህ ልባቸው የሰፋ ስለሆነ እኮ ነው በጸጋ ይጠቅማቸው ነበር። እንግዲህ ከሱ የቀደሙት አሉ ማለት ነው። ነገር ግን ጸጋ ተሰጥቶት ነበር ይሄ ሰው። አያችሁ፣ የሚያስፈልገው የነ አቂላ የነ ጵርስቅላ ከፊት ይልቅ መግለጥ ነው። ከዛ በኋላ በጸጋ ይጠቅም ነበር። በጸጋ የማይጠቅም ማንም የለም። ጸጋው ነው የሚሰራው፣ ችሎታ አይደለም። አያችሁ፣ ችሎታ አይደለም። ብዙ የሚጠቅሙ ሰዎች አሉ በጸጋ ቤተ ክርስቲያንን የሚጠቅሙ። Be open, open እንሁን። በትውውቅ ሰዎችን መጥራት እገሌ ነው የሚጠቅመው በአይናችን የሞላው በቃ አይ እሱን እንዴ በጣም ነው የሚያሳዝነው ወዳጆች። የክርስቶስ ቤት የሆኑ በቃ ሰዎች ቤት ሆና በጣም ያሳዝናል። እና መጽሐፍ ቅዱሳዊ እይታና አስተሳሰብ ይኖራል። መናናቅን አውጥተን እንጣል። አዎ፣ ከምንናናቅ ይልቅ ማየት ማን ምንድን ነው ማለት ጥሩ ነው። መጽሐፍ ሲናገር ምንድን ነው የሚለው? እወቋቸው ነው። የሚያገለግሉንን ሰዎች እወቋቸው ይላል አንድ ቦታ ላይ። ስለ ስራቸውም ከመጠን ይልቅ አክብሯቸው ብሎ ነው የሚናገረው እንጂ ናቋቸው አይልም። አዎ፣ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 12 ላይ ወንድሞች ሆይ በመካከላቸው የሚደክሙትን በጌታም የሚገዟችሁን የሚገስጿችሁን ታውቁ ዘንድ ስለ ስራቸውን በፍቅር ከመጠን ይልቅ ታከብሯቸው ዘንድ እንለምናለን። የሚደክሙትን በጌታ የሚገዟችሁን የሚገስጿችሁ፣ መሪ ብቻ አይደለም፣ በጌታ የሚገዛ የሚገስጽ፣ አገልጋይም አስተማሪም ያው ሰባኪ እወቋቸው ነው እንጂ የሚለው ናቋቸው አይልም። ሰዎችን ማወቅ ጥሩ ነው። ያላወቅናቸውን መድረኮቻችን ላይ አንጋብዝም። ልናውቃቸው ይገባል። በዚህ ውስጥ ጉድለት ካለባቸው እንደ እግዚአብሔር ቃል የማይሄዱ ከሆነ ወንድሜ ብለን እንደ አቂላ እንደ ጵርስቅላ አስጠግተን ያን ወንድም እበልጥሃለሁ ሳይሆን በትህትና ይሄ ይሄ እኮ እንደ እግዚአብሔር ቃል አይደለም ብለን አርመን አቅንተንለት አስተካክለን ከዛ በኋላ እንዲያገለግል ማድረግ በቃ ካወቅነው በኋላ ማለት ነው። ያም ሰው ሳይሳቀቅ ቤቴ ነው፣ ቤታችሁ ቤቴ ነው ብሎ ያገለግላል። ቤተኛ ሆኖ ያገለግላል። በቃ አዎ። ስለዚህ እወቋቸው የሚለን ለዚህ ነው። ሁሉ ሰው መልአክ አይደለም። አንዳንዱ የስህተት አስተማሪ ሾልኮ የሚገባ ነው። ተኩላ ሆኖ የበግ ለምድ ለብሶ ሊመጣ ይችላል። ስለዚህ ማወቅ በጣም important ነው። ማግለል ግን አንድን ሰው ቤተኛ እንዳይሆን ማድረግ፣ የእግዚአብሔርን ቤት እንዲጠላ ማድረግ፣ የእግዚአብሔርን ቤት የግል company ማድረግ፣ በቃ የኔ ነው ይሄ እንዳትደርስብኝ ማለት ይሄ ተገቢ አይደለም፣ ተገቢ አይደለም። ኦርቶዶክሳውያኑ እኮ ጌታ ኢየሱስን ስላልተቀበሉ ነው ያባረሩ። የአማኝ ግን ሊያባረር ይገባል? አንዱ አንዱን ሊያሳድድ እርስ በርሱ ሊሳደድ ይገባል? እነዛ እኮ ጌታን ስላላወቁ ነው ከምኩራብ እንዳወጡት ያን አይነ ስውር ያወጡ። አንተ እኮ ጌታን ያወቅን አይደለ እንዴ? ያ የዳነ ሰው ወዴት ይሂድ? አንተ እያባረርክ እንዴት ነው ሌላው ወንድምህን አባረህ ና ወደ ጌታ ብለህ የምትጠራው? ይሄ የጌታ ቤት ነው የምትለው። በጣም ነውር ነው። ወደ እኔ የመጣውን ወደ ውጭ አላወጣውም ከተባለ ወደ ውጭ የሚወጣ አካል የለም። በፍቅር ልንይዝ፣ አዎ፣ discussion ም ካለ በ discussion ልናምን ይገባል። ጳጳስ መሆን የለብንም። ምናልባት ቅሬታ ካለ ያ ሰው እንደ እግዚአብሔር ቃል የሚናገር ከሆነ ጠላት አይደለም። ልትታረም ካለ መታረም እንጂ እንዴት ብሎ በቃ ተመልሶ ጳጳስ መሆን፣ ያልተማረ ጳጳስ ታውቃለህ? እግሬ ይሳም የሚል ጳጳስ በቃ አንዳንዶቹ ጳጳስ ናቸው። ይሄ ሊሆን አይገባም። እንማር። ክርስቶስን እንደዚህ አልተማራችሁትም የሚለን እኮ ያላቸው የኤፌሶንን በእርግጥ አውቃችሁታል ያለው ለዚህ ነው። ሰው ባልተማረው መንገድ መሄድ የለበትም። እዛ ኤፌሶን መጽሐፍ ላይ ነው ይሄን የሚናገረው። እንማር ክርስቶስን። እግዚአብሔር አምላክ ስሙ ለዘላለም ይባረክ። አዎ፣ ኤፌሶን 4 ቁጥር 20 ላይ ነው። እናንተ ግን ክርስቶስን እንደዚህ አልተማራችሁም፣ በእርግጥም ሰምታችኋልና እውነትም በኢየሱስ እንዳለ በእርሱ ተምራችኋልና ይላል። ስለዚህ ክርስቶስን መማር አለብን፣ ትዝብት ላይ እንዳንወድቅ። ካልተማርን ደግሞ በድሮ በቃ በአይሁድ ልማድና ስርዓት ህዝብን ማስተዳደር አንችልም። ሳንማር በመጣንበት background ምናልባት ወታደር ሆነን ከሆነ በወታደር መንፈስ ልናስተዳድር አንችልም። Skill ይጠይቃል። መንፈሳዊ የቤተ ክርስቲያን መንፈሳዊ ስልጣን skill ይጠይቃል፣ እድገት ይጠይቃል።
ስለዚህ ራሳችንን ማሰልጠን መማር ነው እንጂ በዛ በመጀመሪያው እንትን መተን ጳጳስ ሆነን የእግዚአብሔርን ስርዓት ለክብራችን ብለን እየለወጥን እንትን ልንል አይገባም። አዎ፣ ለዚህ ነው ክርስቶስን እንደዚህ አልተማራችሁም፣ በእርግጥም ሰምታችሁታልና በእውነት በኢየሱስ እንዳለ እውነትም በኢየሱስ እንዳለ በእርሱ ተምራችኋልና ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ፣ በአእምሯችሁም መንፈስ ታደሱ፣ ለእውነት በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱት። እና አዲሱን ሰው አልለበሱትም። ጥቂት እውቀት ነው የተማሩ፣ ጥቂት ነገር ነው ያገኙ። ማለት ምንድን ነው? በእርግጥ ሰምታ እውነት በኢየሱስ እንዳለ በእርሱ ተምራችኋል ነው። ነገር ግን ፊተኛ ኑሯቸው ያስቸግራቸው ነበረ። አሮጌው ሰው ያስቸግራቸው ነበረ። አልተማሩ። አዎ። ስለዚህ ክርስቶስን ካልተማርን በፊተኛ ኑሯችን፣ በድሮ ልምምዳችን፣ ከዓለም ይዘን በመጣነው ነገራችን የእግዚአብሔርን ቤት መምራት አንችልም። ያልተማሩ ሰዎች ተመልሰው የሃይማኖት ጳጳስ ነው፣ ጉልበቴ ይሳም፣ እግሬ ይሳም፣ ልከበር፣ ልመለክ ይላል። ያኔ ክርስቶስን የተማረው አሮጌውን ሰው የጣለው ሰው ደግሞ እሺ አይልም። በፍጹም አንተ አሮጌ ነህ፣ መቀየር አለብህ ይላል። ስለዚህ ካሪኩለሙን ማሟላት፣ ወደዚህ skill ማደግ ከፊተኞች ይጠበቃል። አዎ፣ እግዚአብሔር አምላክ ስሙ ለዘላለም ይባረክ። አቂላና ጵርስቅላ ግን የተማሩ ስለነበሩ አጵሎስን አግኝተው እንዴት አድርገው ከፊት ይልቅ ገልጠው ለአገልግሎት እንዳበቁት እንደጻፉለት ታያላችሁ። ምክንያት እንደሆኑ ታያላችሁ። እግዚአብሔር የተባረከ። ምክንያት ነው መሆን ያለብን እንጂ በእናንተ አትገቡ የሚገቡትን ትከለክላላችሁ አይነት ሰዎች ልንሆን በምንም መልኩ አይገባም። እግዚአብሔር አምላክ ስሙ ለዘላለም የተባረከ የተመሰገነ ይሁን። ይህንን ደግሞ የምናደርገው አወኩሽ ናቁሽን ምን ስንል ነው? ስናስወግድ። አዎ፣ አጵሎሶችም አቂላዎችን ጵርስቅላዎችን መናቅ የለብንም። አዎ፣ ወደኛ ጠርተው ከፊት ይልቅ ሲገልጡልን ሊገለጥልን ይገባል፣ እሺ ልንል ይገባል። አቂላና ጵርስቅላ የሆንም ደግሞ በዋነኝነት ያለን ሰዎች ደግሞ አጵሎሶችን መናቅ የለብንም። አዎ፣ ምን ማድረግ አለብን? ኃላፊነታችንን መወጣት አለብን። ከፊት ይልቅ እየገለጥን ደብዳቤ እየጻፍን ሰዎችን ለተልእኮ ልናዘጋጅ ነው የሚገባው። በጸጋ የሚጠቅሙ ሰዎች ስላሉ ማለት ነው። ቤተክርስቲያን የክርስቶስ ከሆነች እንግዲህ ስዕሏ ክርስቶስ ከሆነና የክርስቶስ ከሆነች እንዲህ ነው ልናስብ የሚገባው። የእኛም እሴት ይሄ ነው መሆን ያለበት ለማለት ነው። የክርስቶስ ካልሆነች ግን ሱቅ ከሆነች ምንም ማድረግ አይቻልም። የግለሰብ ሱቅ ናት። ግለሰብ ሱቅ ገብተህ ልታዝዝ ባለቤት ልትሆን ይሄ ይሁን ያ ይሁን ልትል አትችልም። ቅጥረኛ ነህ። የቅጥር ጊዜ ካለቀ ውጣ ምናምን ብሎ እንደሚያስወጣ ሊያስወጣ ይችላል። የክርስቶስ ቤት ከሆነች ግን እንደዚህ ነው ሂደቱ፣ አካሄዱ እንደዚህ ነውና በዚህ ነገር እግዚአብሔር ይቃኘን ብዬ ትምህርቴን ዛሬ ጨርሳለሁ። እግዚአብሔር አምላክ ይባርካችሁ፣ ተባረኩ። በዚህ መልእክት ተጠቀሙ። ለብዙዎች በረከት እንዲሆን ይሄን መልእክት ዛሬ አስተላልፋለሁ። ዘመናችሁ የተባረከ ይሁን። ተባረኩ በማለት ጨርሳለሁ። አሜን።